ዋንትያ እንግዲህ እውነተኛውን ዛሬ በደንብ አድርጋ ተናግራለች ማለት ነው። ተባሏ ጋር እንዴት እንደተለያየች፣ ምክንያቱም የኢትዮጵያ ሕዝብ ይወቅልኝ ብላ እንግዲህ ያለውን ነገር ግልጥልጥ አድርጋ ተናግራለች። በእምነት አልተጣላንም፣ የተጣላ ነው በራሱ ስራ ነው ብላለች ማለት ነው። እንግዲህ ሀይሚና ብሩኬ ደግሞ ዛሬ እንግዲህ ሀይሚን አስደንግጧታል ትንሽ ማለት ነው። እንግዲህ ያስደነገጣትም ልህን ነው፣ ከዚህ ልጠፋ ነው ብሎ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ትርፍ ይበልልን። አገራችን ኢትዮጵያን ሰላም ያደርግልን፣ አንድነትን ፍቅርን ያምጣልን እላችኋለሁ። ይህ ቻናል አዲስ የሆናችሁ subscribe አድርጉኝ። አሮጌዎቹ ደግሞ comment፣ like እያደረጋችሁ አበረታቱ፣ share እያደረጋችሁ ሁላችሁንም እወዳችኋለሁ። ዛሬ እንግዲህ በሁለት ነገር መጥቻለሁ ማለት ነው። እንግዲህ ሰሞኑን social media ላይ ብዙ እየተባለ ያለው ስለ እነ ዋንትያ ነው። እንግዲህ ዋንትያና አብሬሎ እና ስለዚህ ተጣልተው ነው ያሉት። ተጣልተውም ከለያይተዋልም። የተለያዩት ደግሞ ብዙዎቻቸው በእምነት ነው እያሉ ነው። እሱ ራሱ ያው ሚዲያ ላይ ወጥቶ በእምነት ነው ነበር ያለው። እሷ ግን በእምነት እንዳልሆነ እንዲሁም ለኢትዮጵያ ሕዝብ ጋር ሊያጣላኝ እንደሆነ በእምነት ብሎ የተናገረው እንጂ በእምነት አይደለም የተጣላ ነው። የኢትዮጵያ ሕዝብ ነው እዚህ ያደረሰኝ። አሁንም ወደፊትም የኢትዮጵያ ሕዝብ ነው ይዞኝ ያለው፣ ብሔር ዘር አለይም ብላለች ማለት ነው። እውነቷን ነው፣ ትክክል ናት። በዚህ ማለት በዚህ አነጋገሯ በጣም ነው ደስ ያለኝ እኔ ራሱ ማለት ነው። እንዲሁም ችግሩንም ተናግራለች። የእሱን ችግር እንግዲህ ጥፋቱንም ያው እሱ ሌላ ጋ እንትን ፍቅረኛ እንዳለውና ሌላ እንትን እንዳለ ነው የምትናገረው ማለት ነው። ሌላ ፍቅረኛ እንዳለው ከዛ ከእሷ ጋር ታይጨርስ ወደ እሷ እንደመጣ ነው የተናገረችው። በዛ ምክንያት እኔ ብዙ ነገሮችን ሸፍኔ ችሌ ነበረ፣ ግን አሁን ልችል አልቻልኩም ብላለች። እሱም እንደዛው እንግዲህ እሱ ደግሞ ጥሩ እንዳልሆነችለት መጨረሻ ላይ ብዙ ነገሮች እየተፈጠሩ እንዳስቸገሩት እንዲሁም የሚያስፈራሩት ወንዶች እንዳሉ ተናግሯል ማለት ነው። የዋንትያ የልጁ አባት እንዲሁም ደግሞ ሌሎችም ወንዶች በጣም እያስፈራሩት እንደሆነ እንደዛ ነው የሰማሁት ማለት ነው። የሰማሁትን የምናገረው ማለት ነው። እና ዋንትያ ደግሞ ሌላ ፍቅረኛ እንዳለው እሱ ስለዚህ ከኔ ጋር ልንግባባ አልቻልንም። ብዙ ጊዜ እነግረዋለሁ፣ ብዙ ነገር እናወራለን፣ ብዙ ነገር እንላለን። ግን እኔ በጣም ነው የምወደው፣ በጣም ነው የማፈቅረው ከምንም በላይ። እንዲሁም ልጄን ደግሞ ስለሚወድልኝ እኔም እወደዋለሁ። ግን ታየው ሌላ ጋ ነው የሚገኘው ሁልጊዜ አለች። እንግዲህ ማለት እንግዲህ ብዙ ጊዜ አንዳንድ ጊዜ ማለት ነው ምን መሰላችሁ፣ ፍቅር በጣም ቲበዛ እውኝ ውኝ ውኝ ቲባል በጣም አስቸጋሪ ነው፣ እውነት ለመናገር ማለት ነው። አብዛኞቻችን ካሜራ ላይ ወጥተን ምናምን ምናምን በቃ ብዙ ነገር የምናደርጋቸው ነገሮች አሉ። ከዛ ደግሞ ያ ነገር ደግሞ አይቆይም ችግሩ ለምን እንደሆነ ብቻ አላቅም። በትንሽ ሰዓት ውስጥ በቃ ያ ነገር ምክንያቱም ሰው ያየው ግማሹ ማሻአላ የሚልም አለ የማይልም አለ። በነገራችን ላይ አንዳንድ ትዳሮች በብዛት የሚፈናቀሉት ደግሞ በተለያዩ comment ኦች በተለያዩ በቃ አሉ የለ የሚነገሩ ነገሮች ብዙ ነገሮች እነኛን ነገሮች በማየት በመመልከት እንደዛ ነገር መሰለኝ። ትዳር እኮ ዝም ብሎ ቀልድ አይደለም በነገራችን ላይ። እንዲሁም ደግሞ የሆነ እቃቃ ነገር ልጅ ሆነን የምንጫወተው አይደለም። ትዳር ከሆነ ትዳር አንቺ ትብሽ አንተ ትብስ ተባብሎ የሚኖርበት ነው። ትዳር ደግሞ መሰብሰቢያ ነው። ትዳር ደግሞ ብዙ ነገር የሚሆን ነው ማለት ነው። እና እንግዲህ ያው ትዳራችሁን ይመልስላችሁ እንላለን። ሁላችሁም በትዳራችሁ ላይ ማለት ትዳር መጀመሪያ ታገቡ በፊት አስቡበት ማለት ነው። ትዳርን ማለት ነው ማሰብ አለባችሁ። ለዛ ለአንድ ሰው ብቻ ነው እንደምትሆኑ ማሰብ ያለባችሁ እንጂ ለዛም ለዛም እንደምትሆኑ አታስቡ ማለት ነው። እና ደግሞ ብሩኬ ደግሞ ዛሬ እንግዲህ ሀይሚን ተ class እንደወጣች በቃ ደውሎ ልጠፋ ነው ጓደኞቼን ኩላ በቃ ቻው ብዬ ልሄድ ነው፣ በቃ አልፈልግም፣ እንግዲህ እዚህ ሀገር መቀመጥ አልፈልግም፣ በቃ ልሄድ ነው አላት ማለት ነው። እንግዲህ እሷም እንዳያቸዋት አለቃቅሳ ምናምን እና እውነት ለመናገር በጣም ነው እኔ ደስ የሚሉኝ ማለት ነው። እና ማለት የሚያረጋ prank የሆነ ግግም ያለ prank ነው እና በቃ የሆነ የሚያሳዝን ነገር ነው። አንዳንድ ጊዜ በቃ በጣም የምታዝንበትን prank ነው የሚያረጋት ማለት ነው። እና ግግም ስለሚባል ማለት ነው። እና ያው prank ነው እና በቃ አሞኛል፣ ጉንፋንም ስለያዘኝ የሚንከባከበኝም ሰው ስለሌለ ስለዚህ እጠፋለሁ አላት ማለት ነው። ዛሬ እንግዲህ እሷም ቀወጠችው። ለምንድን ነው እጠፋለሁ የምትለኝ ምናምን ብላ አይታችሁ ከሆነ በቃ አለቀሰች ምናምን ነገር። እና ግን እንደዚህ ማድረግ የለብህም ብሩኬ፣ ቅመማችንን ማለት ነው፣ ቅመሟን ማለት ነው። እንደዚህ ብታስጨንቃ ጥሩ አይደለም። ግን ምላሹን ታገኘዋለህ ወደፊት። እሷ ትብሳለኝ ማለት ነው። እና ለምላሹ ደግሞ እሷ ትብሳለኝ ማለት ነው፣ ቅመሟ ማለት ነው። እና ቤተሰቦች በነገራችን ላይ እውነት በጣም ነው ደስ የሚሉኝ፣ እውነት ለመናገር ማለት ነው። በጣም ከምላችሁ በላይ ማለት ነው። እውነት የሚሰሩት ነገር በቃ በራሳቸው idea፣ በራሳቸው በቃ በራሳቸው mood ነው የሚሰሩት እና በጣም ነው ደስ የሚሉኝ፣ ይመቹኛል። እንግዲህ ቅመሟ ደግሞ ነገ ወይ ነገ ወይ ተነገ ወዲያ ጠብቋት ማለት ነው። ብሩኬን እንዴት እንደምታደርገው ማለት ነው። ያው ትቻለሁኝ prank እኔ ስለተውኩ ነው ለዛ ነው ብለዋለኝ ማለት ነው። እና እንግዲህ ነገ ደግሞ እሱን የምታስለፈልፈው ይሆናል ብዬ አስባለሁኝ። እና ቤተሰቦቼ እና በጣም ደስ ይላሉ እውነት ለመናገር ማለት ነው። ምክንያቱም አንድ ነገር ማለት ነው የሆነ ማለት አሁን ብዙ ነገር ተብዙ ነገሮች የሆነ በቃ አንዳንድ ነገሮች የሚያስተምሩ ነገሮች የሚሰሩባቸው prank ኦች ውስጥ፣ የሚሰሩባቸው ስራዎች ውስጥ ብዙ የሚያስተምሩ ነገሮች አሉ እውነት ለመናገር ማለት ነው። አብዛኞቻቸው የሚሰሩት ስራዎች ላይ የሆነ የሚያስተምሩ ለብዙዎች የሚጠቅሙ ነገር ናቸው እና ይመቹኛል እውነት ለመናገር ማለት ነው። እንደገና ደግሞ ፍቅርን በቃ የራሳቸው mood ይዘው ነው ግን ብዙ ነገር ይባላሉ እና እንወዳችኋለን ሁላችሁንም። ይህን ቻናል ደግሞ አዲስ የሆናችሁ መዲናይቱ የሚለውን subscribe አድርጉ፣ የደውሏ ምልክት በመጫን ቤተሰብ ይሁኑኝ። 3000 አስገቡኝ እህቶች፣ የተወዳችሁ ተወዳችሁ ተወዳችሁ ማለት ነው። Like እና share እያደረጋችሁ subscribe አድርጉኝ። እወዳችኋለሁ። ቻው ደህና።